በድጋሚ እንግዲህ እንደምታዩቸው ሙሺ፣ ብሩክ እንዲሁም ደግሞ ቅመሟ እንዲሁም ደግሞ ሚፍታህ ዋና ሰው ምርጥ ምርጥ ሰው ፍፄ ሆኖ እንግዲህ አንድ ላይ ተገናኝተዋል። ጥሩ የቤተሰብ ጊዜያትን እያሳለፉ ብዙ ምክክሮችን፣ ብዙ ምርቃቶችን ያየንበት፣ ብዙ መተሳሰብን፣ ብዙ መዋደድን፣ እኔ እንጃ አላቅም፣ ብዙ መደማመጥን ያየሁበት ቪዲዮ ነውና ሙሺም እንግዲህ ለቅመሟና ለቡቡም ብዙ ነገሮችን ተናግራለች፣ እኛንም መርቃናለች። እና በቅድሚያ ሙሺ እድሜና ጤናዎትን ይስጠዎት። በእርግጥ ትልቅ አይደለም እድሜዋ፣ ግን በቃ አንቺ እያልኩ ባወራ ደስ ይለኛል። አልዋሻችሁም። ትልቅ ሰው አይደለችም። በቃ ደስ የምትል እናት ነች እና ለሁሉም ተስማሚ ተግባቢ ናትና ከቤተሰብ አትራቁ የምልበት ዋናና ትልቁ ምክንያቴን እንግዲህ በደንብ ትረዳላችሁ፣ ይገባችኋል ብዬ አስባለሁ። በቃ እኛ ወጣቶች የእውነቴ ነው እሳት ውስጥ ራሱ ቢሆንም ምንገባለን ሳናቀው። ቤተሰብ ሲኖር ግን ጥፋት ሲኖር ቁንጥጥ አድርጎ የሚያሳድገን ምናምን ነገር የሚመክረን ሲኖር ጥሩ ነው። ምልስ እንላለን፣ እንዲህ ነው እንዲህ ብለን እናስተውላለን። እና ደስ ብሎኛል ሙሺና ሀይሚ በመገናኘታቸው፣ ብሩክም አንድ ላይ ሁሉም ሰብሰብ በማለታቸው ደስ ብሎኛል። እና ሙሺ ስለመጣች ነው ነገሩም እየበረደ እየቀዘቀዘ የመጣው። ከዚህ በፊትም ታስታውሳላችሁ አይደል? እሱ ከባድ ሁኔታ ላይ ነበር፣ እሱም እሷም እንደዛው በጣም ተጣልተው ነበር። ደስ የማይል ሁኔታ ላይ ነበሩና ውስጣቸውን ደብቀው ራሱ ደስተኛ መስለው እሷ ጋር ነበር የተቀመጡትና ሙሺም በጣም ብዙ መከራ ምናምን ነገር ነው እንዲመለሱ ወደ ራሳቸው ያደረገችውና ይሄ በጣም ደስ የሚል ነገር ነው። እና ዛሬም ያየሁት ነገር እሱ ነው። እና የሀይሚን ደስታ ከምንም በላይ የሀይሚን ፈገግታ እንዲህ በማየቴ፣ የብሩክን ፈገግታ እንዲህ በማየቴ፣ አንድ ላይ ሆነው ደስተኛ ሆነው በማየቴ እግዚአብሔርን ትልቅ ደስታ ነው የተሰማኝና መጨረሻቸው ደግሞ አምሮ አንድ ላይ ሆነው ጥሩ ህይወትን ጥሩ ምዕራፍን ጀምረው ጥሩ ፍቅርን እያስተማሩን ጥሩ ነገሮችን እያሳዩን እንግዲህ ብዙ ጉዞዎችን ይጓዛሉ፣ ብዙ አመታትን ይቆያሉ ብዬ መልካም ምኞቴን እገልጻለሁና ሙሺ ስለተሻላት በመጀመሪያ በጣም ደስ ብሎኛል። ለሕክምና ብትሄድም ደግሞ ሚፍታህ ትልቁን አስተዋጽኦ አድርጎ በጣም ያልተወራለት ያልተዜመለት በጣም መልካም ቀና አስተሳሰብ ያለው በጣም ቁጥብ የሆነ በቃ መካሪ ጥሩ ሰው ነው። ባጭሩ ለሚፍታህ እንደዚህ ብዬ ማውራቱ እኔ እንጃ አላቅም። በጣም ጀግና ሰው ነውና በጣም እከታተለዋለሁ፣ አየዋለሁ። በቃ አስተሳሰቡ ራሱ ደስ የሚል ነው። በሀይሚና በብሩክ አንድ መሆን መግባባትም ደግሞ ያለውን ነገር ሰላም እንዲወርድ ያደረገው ደከመኝ ሰለቸኝ ሳይል ፍፄ ራሱ ደብሮት ነበር የሆነ ሰዓት ላይ በቃ ለፋ ለፋ ደከሞ ተውና፣ ሚፍታ ግን ከመጀመሪያው እስከ መጨረሻው አብሯቸው ነበርና ምርጥ ጓደኞች ናቸው ሚፍታ ፍፄም። በክፉ ቀን ያገኘሃቸው ጓደኞች፣ በተከፋ በጣም ባዘንክ ጊዜ፣ ሀይሚን ልታጣ ጫፍ በደረስክ ጊዜ ከጎን ነበሩ፣ ከሀይሚ ጎንም ነበራችሁና ብዙዎቹ እኔ በጣም አንዳንዴ ከአንድ ራስ ሁለት ምላስ የሚባል ነገር አለ። ብሩክና ሀይሚ እንዲለያዩ የማይፈልግ ሰው አልነበረም። እግዚአብሔርን ነው የምላችሁ። ከእንትና ጋር ከዳኒ ጋር ራሱ ሀይሚን እያቀናበሩ ሀይሚዬ ሀይሚዬ ብሩክን ተዩ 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 የሚሉ ሰዎች ነበሩ። ከዛ ደግሞ እኔ ያኔ በዛ ሰዓት እግዚአብሔርን ካስተዋላችሁኝ no ነው ያልኩት። ዳኒ ሌላ ሰው ጋር ልትሆኝ ትችላለሽ። ከብሩክ ያለው ነገር በቃ አሪፍ ላይ መስልሽ ላይሆን ይችላል። ከሱ ጋር ያለው ነገር ካበቃ ከሌላ ሰው ጋር ብትሆኚ የተሻለ ነው። ከሱ ጋር ከሆንሽ ግን እኔ ልደግፍሽ አልችልም። መቼም ቢሆን ከዳኒ ጋር መሆን አትችይም። ሌላ ሴት አስለቅሶ መጥቶ ከአንቺ ጋር የሚሆንበት ምክንያት አይኖርም፣ ሊሆንም አይችልም። በቃ እንደዛ ከሆነ አንቺም በቃ የሴት ልጅ ዋጋው አልገባሽም ወይም ደግሞ ሴት ልጅ ስታለቅስ የእሷ ደስታ ሳይሆን የእሷ መከፋት ማልቀስ ነው የሚያስደስትሽ ብዬ ተናግሬ ነበር። አይሆንም ብዬ ነበር። እሱንም ትታለች፣ ደስ ብሎኛል። ከዛ ደግሞ ድጋሚ ደግሞ እንትና ቅዱስ መጣ። ከቅዱስ ጋር ደግሞ እያቀናበራችሁ ሀይሚ ቅዱስ ሀይሚ ቅዱስ እያላችሁ በቃ የቅዱስን ፎቶ ከየት እንደምታመጡት እንደምሰበስቡት አላቅም። ሰብስባችሁ አምጠታችሁ እንግዲህ ከእሷ ጋር እያቀናበራችሁ ብሩክን ignore ስታረጉት ነበረና በጣም በሚገርም ሁኔታ ማለት ነውና እኔም አልተቀበልኩትም። ቅዱስ ጩጬ ነው፣ ኩታራ ነው፣ ምንም አያደርግላትም። ምንም በቃ ህይወቷን መቀጠል ያለባት ከብሩክ ጋር ነው። ካልሆነም ደግሞ ራሷን ማዳመጥ አለባት። ቀስ ብላ ራሷን መፈተሽ አለባት። ለራሷ ጊዜ መስጠት አለባት ብዬ ነበር ያንም ሀሳብ አስተያየት የሰጠሁት ካስተዋሳችሁ ማለት ነው። እና እነዛ ሰዎች እንግዲህ ዛሬ እንደዚህ አንድ ላይ ሆኖ የማያልፍ ቀን የለም። እግዚአብሔርን ነው የምላችሁ፣ የማይታለፍ ቀን የለም። ጥሩ ቀንም መጥፎ ቀንም ማለፉ አይቀርም፣ ያልፋል። በቃ ሁሉም ያልፋል። እና ከጎናቸው መሆን ሲገባችሁ ብሩክን ከሀይሚ ለመለያየት ሀይሚን ከብሩክ ለመለያየት በጣም ስታደርጉ የነበራችሁ ጥረት በጣም ገርሞኛል። እና ዛሬ ምን ልትሉ ይሆን? ዛሬ ምን አይነት አንደበት ኖሯችሁ ልታወሩ ይሆን ብዬ አሰብኩኝ። ለማንኛውም ህይወት ይቀጥላል። ፈጣሪ እንዳደረገው ሰው ሊለያየው አይችልም። በሰው ወሬ ማንም ሊጣላ ሊለያይ አይችልም። ግጭቶች ሊኖሩ ይችላሉ። እንደ ማንኛውም ሰው እግር ከእግርም ይጋጫል፣ ሰው ከሰውም ይጋጫል። ብዙ ነገሮች አሉ።
አይደለ? አንድ ሰው ጋር አብሮ ሲኖር ሌላ ሰው ብዙ አለመግባባቶች፣ አለመስማማቶች ይኖራሉና በዛ ሰዓት ደግሞ ትጣላላችሁ፣ ትጋጫላችሁ። እና ሀይሚና ብሩክ ማለም የተፈጠረው ነገር ነው። ግን ደግሞ በእነሱ እንዝላልነት፣ በእነሱ ቸልተኝነት ብሩክ ሀይሚን ሊያጣት በጣም ጫፍ ደርሶ ነበር። ሀይሚን ብሩክን ልታጣው ከጫፍ ደርሳ ነበር። እየተዋደዱ እየተፋቀሩ ሊለያዩ ነበር። እሷም የሌላ ህይወት ሌላ ሰው ህይወት ልታበላሽ ነበር፣ እሱም የሌላ ሰው ህይወት ሊያበላሽ ነበር። ያ ማለት ምንድን ነው? ሁለታቸው እየተዋደዱ እየተፈላለጉ በጣም በቃ ፍላጎት እያለ ግን ደግሞ እንደምታዩት ሀይሚም ለሌላ ሴት ልሰጠው ነበር ብሩክን። ብሩክም ደግሞ ከቅዱስ ጋር በቃ አንድ የሆኑ መስሎት ሁሉን ነገር ሊተወው ነበርና ያ መሆን የለበትም። አሁን ቅዱስ ጋር ሄዳ ብትሆን ሀይሚ፣ ብሩክ ደግሞ ከሊንዳ ጋር ቢሆን በጣም ከባድ ነገር ነበር የሚፈጠረው። ለአራታቸውም የሚያስጠላ አስቀያሚ ህይወት ነበር የሚኖሩት ለአራታቸውም። ለምን የእውነት ሆኖ ቢሆን ያ ነገር ማለት ነው። ሊንዳ ብሩክን የማያፈቅራትን ወንድ ተከትላ ነው የምትሄደው። ሀይሚ ደግሞ የማያፈቅራትን ወንድ ነው ተከትላ የምትሄደው። ለምን? ብሩክን ለብሩክ ለማናደድ ወይም ደግሞ ከብሩክ ጥሩ ህይወት እንዲኖር ብላ ብቻ የመረጡት መንገድ በጣም ደስ አይልም ነበር። በጣም አስቀያሚ ነገር ነበር። አሁን ላይ ግን እንግዲህ ወደ ራሳቸው ተመልሰው ሙሽም አጋጣሚ መጣ እንግዲህ ነገሩን አብረዳው አስተካክለው ሁሉን ነገር አመቻችተው እንግዲህ ጥሩ ነገሮች እየተፈጠሩ ይገኛሉ። ደስታቸውን ማየት ነበር የሚያስደስተኝ። እግዚአብሔርን አንድ ላይ ሆነው በቃ የሆነ እኔ እንጃ የሆነ ደስ የሚል ስሜት አለው። በተለይ ደግሞ ለሀይሚ ለሴት ልጅ ማርያምን ነው የምላችሁ ከስንት አንድ ነው ምራት ወይም ደግሞ ሴት የባል ቤተሰቦች የሚወዷት የሚንከባከቧት ወይም ደግሞ እንዲህ በቃ ደስተኛው ነው የሚቀበሏት ከስንት አንድ ነው። እና ሀይሚ ደግሞ ከነዛ በቃ ከእድለኞቹ መሀል አንዷ ሆና እንግዲህ በሱ ወንድሞች፣ በሱ ጓደኞች፣ በሱ ቤተሰቦች በጣም ትወዳለች። እና በተለይ ደግሞ ከሙሺ ጋር ያላት ቅርርብ፣ ያላት መዋደድ፣ ያላት መተሳሰብ በጣም ነው ደስ የሚለው የሚያስቀናው። እና ሀይሚዬ የኔ ቅመም ሁሌም ደስተኛ ሆነሽ ለማየት ያብቃን። ሁሌም በቃ ደስታሽን ያብዛው። ብሩክም እንደዛው ደስታህን ያብዛው። ፍጼም ምርጥ ጓደኛ ነህ። ሚፍታህም በጣም በጣም የምትለይ ምርጥ ሰው ነህና መጨረሻችሁን ያሳምረው። ሙሺ ደግሞ በሰላም እንግዲህ ወደ ቤትሽ ወደ ሀገርሽ ይመልስሽ። ደስተኛ ሰው ነሽ። ጥሩን ነገር በቃ የተረጋጋች ደርባባ እናት ናትና ለሁሉም እናቶች እድሜና ጤና እንዲሰጣቸው ትልቁ ምኞቴ ነውና ብቻ ውድ የቻናሌ ቤተሰቦች ሁላችሁም ይህንን ቪዲዮ አይታችሁ ደስተኛ ሆናችኋል ብዬ አስባለሁኝ። እኔ የሀይሚን ፈገግታ ሳይ፣ የሀይሚን ደስታ ሳይ፣ የሀይሚን ሳቅ ሳይ ደግሞ እንዴት እንዳማረባት በቃ ልዕልት ንግስት ነው የመሰለችውና እግዚአብሔር ይመስገን ለሁሉም ነገር የማያልፍ ቀን የለም። ሁሉም ነገር አልፎ እንግዲህ እችን ቀን እችን ሰዓት እችን ደቂቃ ለማየት በቅተዋልና ብዙ ነገሮች ነበሩ፣ ብዙ ብዙ ወሬዎች ነበሩ። በቃ አንድ ሰው የሆነ ነገር ሲያደርግ ብዙ ወሬ ይወራበታል። ግን ደግሞ አንዳንዴ ከተወራው ወሬ ሆናችሁ አለመገኘት ነው። ከዛ መጥፎ ቦታ ከዋላችሁ፣ መጥፎ ነገር ከተናገሯችሁ እዛ መሀል ላይ ሆናችሁ አለመገኘት ነው። እናንተ ከዛ ሰው ካሏችሁ ነገር ሳትገኙ ጥሩ መልካም ቦታ መልካም ነገር ላይ ከተገኛችሁ መጨረሻችሁ ያማረ ነው የሚሆነው ብዬ ለመናገር እወዳለሁኝና ሀይሚና ብሩክ እንግዲህ መጨረሻችሁ አምሮ ስላየውኝ ወይም ደግሞ እንዲህ በደስታ ተቃቅፋችሁ በፈገግታ አንድ ጠረጴዛ ስር ቁጭ ብላችሁ በማውራታችሁ፣ በመነጋገራችሁ፣ በመግባባታችሁ ትልቅ ደስታ ይሰማኛልና ህይወት ይቀጥላል። ፍቅራችሁን ይጨምረው፣ ፍቅራችሁን ያብዛው ብዬ ትልቅ ምርቃቴን አስቀምጣለሁኝ እና ሙሽም ጤናዋን ይስጣት። እና ውድ የቻናሌ ቤተሰቦች እስኪ ይህንን ቪዲዮ አይታችሁ ምን አይነት ስሜት ተሰማችሁ? የእውነት እኔ እንጃ አላቅም። ከነበረው ጭቅጭቅ፣ ከነበረው ክርክር፣ ከነበረው አለመግባባት፣ ከነበረው በጣም መጥፎ መጥፎ ነገር ዛሬ ምን ተሰማችሁ? እንደዚህ ሀይሜም ብሩክም በፈገግታ ሙሽም በእነሱ ደስተኛ ሆና ስታያቸው ምን አይነት ስሜት ተሰማችሁ? እኔ በጣም ነው ደስ ያለኝ። ከምንም በላይ የሀይሚና የብሩክ ደስታ ወይም ደግሞ የሀይሚና ብሩክ መታረቅ ምናምን ሳይሆን ሙሺ በእነሱ ደስተኛ ሆና ፈገግ ስትል ማየት ራሱ ትልቅ ነገር ነውና ይህንን ፈገግታ ነበር የነፈጓት። የምሬ ነው። እና ሀይሚዬም በደንብ በቃ ከቤተሰብ በላይ ልክ እንደ ልጅ የእውነቴ ነው ከብሩክ ራሱ ለይታ አታያትም ና ምርጥ እናት ስላገኘች ደስ ብሎናል። ሌላኛው ደግሞ እንግዲህ ያው ብሩክ እንደውም ይቀናል በሀይሚ፣ የምሬ ነው። በጣም ነው የምትግባባት በጣም። እና ብሩክም ለሴት ልጅ ያለ ክብር በጣም ይለያል። አንተም መጨረሻ አምሮ ለማየት ያብቃን። ሁላችንንም ለሁላችንም እድሜም ጤናውን ይስጠን እላለሁ። አመሰግናለሁ። Like፣ share፣ subscribe አድርጉ። እወዳችኋለሁ። አመሰግናለሁ። ደህና ደሩልኝ።